የአበቦች ንግሥት። በፓኪስታን ካሉ መንደሮች ውስጥ ትኖር የነበረች፣ በሕይወቷ ዘመን ሁሉ ችግር የሚባል ነገር ሳታይ በቅንጦት ከሚኖሩ ሀብታምና በፖለቲካው እጅግ ታላቅ ከሆኑ ቤተሰብ የተወለደች አንዲት ሴት በሕይወቷ ስለተከሰተው ድንቅ ነገር የሚያወሳ እውነተኛ ታሪክ ነው። የአበቦች ንግሥት። በዚህ ቻናል የሚለቀቁና ቀጣይ ክፍል እንዲደርሳችሁ እንዲሁም መልእክቱን በፍጥነት ሌሎች እንዲያገኙ እንዲረዳ like፣ comment፣ በተጨማሪም ቻናሉን subscribe ማድረጋችሁን እንዳትረሱ። ኑ መጽሐፉን ልተርክላችሁ። የአበቦች ንግሥት ቀጣዩን ክፍል እነሆ። ባለሶስት ገጽ ገጠመኞቼን በመከተል ለሚቀጥሉት አያሌ ቀናት ብዙ አስገራሚ ነገሮች ይጠብቁኝ ነበር። በመጀመሪያም ደረጃ ህልሞችንና ራእዮችን እየተመለከትኩም ነበር። ይሁንና እነዚህ ልምምዶች ይህን ሁሉ አስደናቂ ነገር የጀመሩትን ሁለት ህልሞችን ግን አያህሉም ነበርና። የመጀመሪያው ገጠመኝ እጅግ ነበር ያንቀጠቀጠኝ። አንድ ከሰዓት በኋላ ስለ ጌታዬ እያሰብኩ ከአልጋዬ ላይ ተቀምጬም ሳለሁ በመስኮቱ ላይ የምንሳፈፍ መስሎም ተሰማኝ። እንዳልተኛሁ እየተሰማኝ በመስኮቱ በኩል ሳልፍና ምድርን ወደ ታች ጨረፍ አድርጌም ስመለከት ራሴንም አገኘሁት። እጅግም በመፍራት ጮኽኩ። ከዚያም ወዲያ ራሴን ከአልጋዬ ላይም አገኘሁት። በመጠኑም ደንዝዤና ትንፋሽም እያጠረኝ ከአልጋዬ ላይም ስቀመጥ ደም ወደ ኋላም ሲፈስም አየሁ። ጌታ ሆይ ይህ ምንድን ነው ስል ጠየቅኩት። ከዚያም የተለየ ልምምድ እንደተሰጠኝ በመረዳት ጌታ ሆይ በጣም አዝናለሁ፣ ነገር ግን አንተ ደካማዋን ወደ ላይ አንስተሃል ስል ይቅርታም ጠየቅኩት። በዚያው ምሽት ከቆይታም በኋላ ደግሞም ተመሳሳይ ሁኔታም ተፈጸመ። በዚያን ጊዜ ብቻ ከእግዚአብሔር ጋር በመነጋገር አለመፍራቴን ገልጬለታለሁ። በመስኮቱ በኩል ተንሸራትቼ ሳልፍ በመንፈሳዊ መንገድ ስንሳፈፍ እንደነበርኩ ከማሰብ በቀር የምለውም አልነበረኝም። ግን በዚህ ነገር ያንተ ዓላማ ምንድን ነው ስል ጌታዬንም ጠየቅኩት። ይህ ከጌታ ያልሆነ ልምምድ እንደሆነ ስላሰብኩ ወደ መጽሐፍ ቅዱስ ተመልሼ እንዲህ አይነት ሁኔታ የተጠቀሰበትን ክፍል እፈልግም ጀመር። በሐዋርያት ሥራ ላይ ፊልጶስ ኢትዮጵያውያን ጃንደረባ ካጠመቀው በኋላ ወደ አዛጦን በመንፈስ እንደተወሰደ ሳነብ እፎይታም ተሰማኝ። እንዲሁም ጳውሎስ ለቆሮንቶስ ቤተክርስቲያን የጻፈውን ሁለተኛው ደብዳቤም ሳነብ የበለጠ ማረጋገጫም አገኘሁ። ጳውሎስ ከጌታ እንደሚመጡ ራእዮችና ሕልሞች ሲናገር ወደ ሦስተኛው ሰማይ እንደተነጠቀም ይገልጻል። ጳውሎስ ይህ ትክክለኛ ሥጋዊ ልምምድ ስለመሆኑ ወይም ስላለመሆኑ እግዚአብሔር ብቻ እንደሚያውቅ አስቦም ነበር። እኔም ስለ እኔዎቹ ልምምዶች ተመሳሳይ ስሜት አደረብኝ። ጳውሎስ ሰውም ሊናገር የማይገባውን የማይነገረውንም ቃል ሰማ ብሏል። እኔም ትዕይንቶቻቸውን በፍጹም የማልዘነጋቸው ዳሩ ግን ወደ ቋንቋዬ ልተረጉመው የማልችላቸውን ድምፆችም ሰምቻለሁ። እንዲህም ካሉት ልምምዶች በአንዱ የቤተ ክርስቲያን ሕንፃ ጫፍ ወይም መስቀል ወደ ሰማይ ተስፈንጥሮ ሲወጣም አየሁ። ወዲያውም በመቶዎች የሚቆጠሩ አዳዲስ አሮጌ የተለያዩ የአሰራር ስልት ያላቸው አብያተ ክርስቲያናት በፊቴም ነበሩ። ከዚያም ውብ የወርቅ ቤተ ክርስቲያንም መጣ። ከዚያም ቀጥሎ ዘመናዊ ከተሞችን፣ ጥንታዊ መንደሮች በዓይኔ ፊት እየተንከባለሉ ሲያልፉም አየሁ። ሁሉም በጣም ግልጽ ነበር። ቀጥሎም ቀይ ፈረስ የሚጋልበው ሰውዬ ሰይፍ ሲመዝም አይቼ ደነገጥኩ። በምድርም በበርካታም ሕዝብ ዙሪያ ይጋልብም ነበር። አንዳንዴም ጭንቅላቱ ደመናትን እስኪነካም ድረስ ከፍ የሚልም ሲሆን፣ አንዳንዴ ደግሞ የፈረሱ እግሮች ምድርን ይቆፍሩም ነበር። እነዚህ ሕልሞች የተሰጡኝ ለተወሰነና ዳሩ ግን ገና ላልታወቀ ምክንያት እንደሆነም ከማሰብ አልቦዘንኩም። በተጨማሪም መጽሐፍ ቅዱስ ሳነብ ይህ ልምምድ በሌላ ጊዜ ከማነበው ሁሉ የተለየም እንደሆነም ተረዳው። አንዳንድ ጊዜ መጽሐፍ ቅዱሴን ሳገላብጥ መጽሐፉን ከማንበብ ይልቅ ያንን ሕይወት እየተለማመድኩ ያለሁ ያህልም ይሰማኛል። በገጾቹም አማካኝነት ኢየሱስ ክርስቶስ በገሊላ ድንጋያማ መንገዶች ወደ ተመላለሰበት ወደ ጥንታዊቷ የፍልስጤም ዓለም የምገባም ይመስለኛል። ሲሰብክና ሲያስተምር፣ መልእክቱንም በዕለታዊ ሁኔታውን ሁሉ ሲያዛምድ፣ የመንፈስ ቅዱስን ኃይል ሲገልጽና በመጨረሻም ወደ መስቀሉ በመሄድ የሞትን ገጠመኝ በድል ሲሻገር ሁሉ አብሬው ያለሁና የማየውም ይመስለኛል። ከዚህም በላይ መጽሐፍ ቅዱስ የማንበቤ ውጤቶች በሌሎች ሲታወቁም አይም ጀመር። አንድ ጠዋት ደንገጡሮቼ ጸጉሬን ለማበጠርና ልብሶቼን ለማልበስ ተዘጋጅተውም ነበር። ኑርጃን ሚዲዎቹን በትሪ ላይ እየደረደረች ሳለ በድንገት የያዘችው ነገር ሁሉ ወለሉ ላይ ተገለበጠባት። ይህም ክፍሉን በጠበጠው። ዓይኖቿም ተጎልጉለው ሲወጡ የማወርድባትን ቁጣ እንደፈራችም ተረዳው። እኔም ይህንኑ ለማድረግ ላቅድ እንጂ በምትኩ አይዞሽ ኑርጃን አልተሰበሩም እኮም ብዬ ሳጽናናት፣ ከዚያም በሕይወት ውስጥ ልዩ ድፍረትን ተፈጠረ። እስከዚያን ጊዜ ድረስ ማንም ሰው በክርስቶስ ላይ ያለኝን እምነት እንዳያውቅ እፈራም ነበር። በአንድ በኩል ሰዎች መሳለቂያ እንዲያደርጉኝ አልፈለግኩም ነበር። ከዚያ በላይ ደግሞ ቤተሰቦቼ እርም ብለው እንዳያወግዙኝ እፈራም ነበር። የመሐሙድ አባትም ልጁን ሊወስደው ይችልም ነበር። አንዳንድ አክራሪዎች ደግሞ ከእምነቱ የሚያፈገፍግ ሁሉ ሊሞት ይገባዋል የሚል መርኋቸውን እንዳይፈጽሙብኝም እሰጋም ነበር። በመሆኑም በነ ሚቸልስ ቤት አካባቢ ለመታየትም አልፈልግም ነበር። መጀመሪያ ወደ ዴቪድና ሲኖቭ ቤት ስገባ የተመለከቱኝ ሰዎች እስካሁንም ድረስ ያሳስቡኝም ነበር። የገዛ ሰራተኞቼም ጭምር አንድ አዲስ ነገር በሕይወቴ ውስጥ እንደተፈጸመ እንዳለ ያውቁ ነበርና። ይህም ሁሉ ስመለከት በሕይወቴ ላይ የሚመጣው ውጥረት መች እንደሚጀምር ባላውቅም እጨነቅም ነበር። ይህም ሆኖ ከእግዚአብሔር ጋር ካሳለፍኳቸው ሦስት ገጠመኞች በኋላ አንድ ቀን አስገራሚ ውሳኔዎችን በገዛ ሕይወቴ ላይ ሳጽድቅም ተገኘው። ክርስቲያን ለመሆን መወሰኔ ይፋዊ ጉዳይ መሆኑ እንዳለበትም አመንኩ። በአፌ ኢየሱስን እመሰክር ዘንድ እንደሚገባኝም አወቅኩ። በዚያን ቀን ከመኝታ ክፍሌ መስኮት አጠገብ እንደቆምኩ እስኪ የሚመጣውን ይምጣ ስል ለራሴም ተናገርኩ። ሆኖም ውጤቶቹ በዚያን ፍጥነት እንደሚከሰቱ አልጠበቅኩምም ነበር። የዓመቱም የገና በዓልም ካለፈ ብዙም ሳይቆይ የምድር ቤቱ ደንጎጡር ገባችና እመቤት ቢልቂስ ሚስስ ሚቸል ልታነጋግሮት ትፈልጋለችም አለችኝ። ለመረጋጋት እየሞከርኩ ኦ አስገቢያትም አልኩ። እንግዳዬን ለመቀበል ወደ በሩ ስጠጋ ልቤ በከፍተኛም ፍጥነት ይመታም ነበር። ደንገጡሯም በሩን ከፍታላት እንደገባች ባንቺ በመጎብኘቱ ታላቅ ደስታም ይሰማኛል አልኳት። ሲኖቭ የመጣችው እራት ልትጋብዘኝም ነበር። ሲኖቭም ሌሎችም ጥቂት ሰዎች ይኖራሉ፣ እርግጠኛ ነኝ ከእነርሱ ጋር መገናኘቱ ያስደስትሻልም አለችኝ። ሌሎች ክርስቲያኖች ስል አሮጌ ስሜት አሻቀበብኝ። ሲኖቭ ደግሞ ልታሳምነኝ የፈለገችው ከፊቴ ላይ ማንገራገርን ስላነበበች ሳይሆን አይቀርም። ብዙዎቹም ክርስቲያኖች ናቸው። አንዳንዶች እንግሊዞች፣ ሌሎች አሜሪካኖች። ትመጫለሽ አይደል ስትልም በተስፋ አይን አይኔን ተመለከተች። እኔም በደስታ እንደምመጣም ነገርኳት። ብዙም ጊዜ አያሌ ክርስቲያኖች ለምን አይናፋርነት እንደሚያጠቃቸውም አይገባኝም። ከዚህ በፊት የባለስልጣን ሚስት ሆኜ በብዙ የመንግስት ግብዣዎች ላይ ከክርስቲያኖች ጋራም እገናኝም ነበር። ከእንግዶቹም መካከል ከተለያዩ አገሮች የሚመጡ ክርስቲያኖችም ነበሩ። ዳሩ ግን አንደኛቸውም እምነታቸውም ሲናገሩ ሰምቼም አላውቅም። ያውም ርዕሱ ተገቢ የውይይት አካል ሊሆን በሚችልባቸው ጊዜያት ሳይቀር እንኳን በነሚቸል ቤት የማገኛቸውም ሰዎች ግን እንደነዚህ እንደማይሆኑም ተሰማኝ። በቀጣዩም ዕለት እየተላመድኩት ወደ ሄድኩት ወደ እነሚቸል ቤት በመኪናዬም አመራሁ። ዴቪድና ሲኖቭ የሞቀ አቀባበል አደረጉልኝና ከወዳጆቻቸው ጋራም አስተዋወቁኝ። ወደፊት ከእነዚህ ሰዎች አንዳንዶች በሕይወቴ ውስጥ ምንኛ የላቀ ሚና እንደሚጫወቱ ባውቅ ኖሮ በወቅቱ ምን ይሰማኝ እንደነበረ ሳሰላስለው ይገርመኛል። የመጀመሪያዎቹ ባለትዳሮች ኬንና ማሬ ኦልድ ነበሩ። እንግሊዛዊ ኬን አይኖቹን በግዙፍ መነጽር ጋርዶታል። ሙያው ምህንድስና ሲሆን የግዴለሽነት አለባበስም ይታይበታል። ውብ ፈገግታ የሚነበብባት አሜሪካዊቷ ባለቤቱ ማሬ ነርስም ነበረች። ሌሎቹም እንደዚሁ መልካም የወዳጅነት መንፈስ የሚነበብባቸውም ሰዎች ነበሩ። ይግረምሽም ብሎ የብዙዎችም አትኩሮት በእኔ ላይ ነበር። በክፍሉ የተገኘው ሰው ሁሉ ስለ ገጠመኞቼ ለመስማት ጓጉቶም ነበርና ሰላማዊው የእራት ሰዓት ይሆናል ብዬ ያሰብኩት ጊዜ የጥያቄና መልስ መድረክ ሆኖም ተቀየረ። ስለ ህልሞቼና ከእግዚአብሔር ሦስቱ አካላት ጋር ስላሳለፍኳቸው ገጠመኞች በምናገርበት ጊዜ ትንንሽ ልጆች ሳይቀሩ በዝምታም ተቀምጠው ይሰሙኝም ነበር። ስለ ምግቡም ምስጋና ካቀረብንም በኋላ ከእኔ ታሪክ የበለጠ መንፈሳዊ በረከት እንዳገኙም ገለጹልኝ። ኬን ኦልድም እኔም እስማማለሁ ካለም በኋላ በመቀጠል እኔም ከዚህ በፊት አይቼሻለሁ፣ በዋህ እኖር ነበርና በየማለዳው በአትክልት ስፍራሽ በኩል እያለፍኩ አበቦችሽን በአድናቆት እመለከትም ነበር። ታዲያ አንዳንድ ጊዜ በአበቦቹ መካከል ባይሽም ከዛሬዋ ቢልቂስ ጋር ጨርሶም እንደማትመሳሰይ ልነግርሽ ግን እወዳለሁም አለ። እርሱ የሚለው በግልጽ ይገባኝም ነበር። ከጥቂት ጊዜያት በፊት የነበረችው ቢልቂስ ሼህ ፈገግታ የሚባል አታውቅም ነበር። ኬን ንግግሩንም በመቀጠል ልክ የሚወደውን ስጦታ የተቀበለ ልጅ ትመስያለሽ። ከፊትሽ ላይ በዚያ ስጦታ እጅግ መደነቅሽን ይነበባል። እስካሁን ካገኘሻቸው ስጦታዎች ሁሉ በላይ አልቀሽ ቆጥረሸዋል አለኝ። በንግግሩም እየወደድኩትም መጣሁ።
ከሌሎቹም ጋር አስደሳች ውይይቶችን በማድረጌ ወደ ራት ግብዣውም እንኳን መጣሁም አልኩኝ። እነዚህ በሌሎች የእራት ግብዣዎች ካገኘኋቸው ክርስቲያኖች የተለዩም ነበሩ። የምሽቱ የህብረቱ ጊዜ ከመጠናቀቁም በፊት እያንዳንዱ ሰው ጌታ በሕይወቱ እያደረገ ስላለው ነገር ይናገርም ነበር። ዴቪድ ትክክል ነበር። ምግቡ ግሩም ቢሆንም እውነተኛው እርካታ የተገኘው በዚያች ትንሽ ቤት ውስጥ ከነበረው የጌታም ሕልውና ጋር ነበረ። እንዲህ አይነት ነገር አጋጥሞኝም ስለማያውቅ ምን ነው ሁልጊዜም የዚህ አይነት መሰባሰብ በኖረም አልኩኝ። ለዚህም ነበር ልሄድ ስል ከኬን የተሰነዘረውን ሐሳብ ያስደሰተኝ። ኬንና ማሬ ወደ እኔ ቀርበው እጄን ያዙ። ኬን፣ ቢልቂስ አሁን መደበኛ ክርስቲያናዊ ኅብረት ያስፈልግሻል። በየምሽቱ እሁድ ወደ ቤታችን ልትመጪም ትችያለሽን? አለችኝ። ማሬም በተስፈኝነት በድጋሚ ትችያለሽን ስትል ጠየቀችኝ። በዚህ ግብዣ መሰረት ከሌሎቹ ክርስቲያኖች ኅብረት ማድረግን ጀመርኩ። ዘውትር እሁድ ምሽት በነ ኦልድ ቤት እንሰባሰብም ነበር። አነስተኛዋ የጡብ ቤታቸው በዚያ ወርዳ አንድ ደርዘን ያህል ሰዎች ለመያዝ ትቸገርም ነበር። እንሰበሰበው ሁለቱ ብቻ የፓኪስታን ዜጎች ሲሆኑ በዚያ ቤት ውስጥ እንደ ዶክተር ክርስቲና፣ ሚሲስ ክርስቲና የመሳሰሉትንም ሌሎች ሰዎችም አገኘሁ። ይህ ቀጭን ወጣት አሜሪካዊ የአይን ባለሙያም ሲሆን ባለቤቱ ደግሞ ነርስም ነበረች። ሁለቱም በአጥቢያ የሚስዮን ሆስፒታልም ይሰሩም ነበር። በምንሰበሰብበትም ጊዜ እንዘምር፣ መጽሐፍ ቅዱስ እናነብም፣ ለእያንዳንዳችን ስለሚያስፈልጉ ነገሮችም እንጸልይም ነበር። ብዙም ሳይቀር ይህ ጊዜ ከሳምንቱ ቀኖች ዋነኛውም ሆነ። አንድ እሁድ ቀን ወደ ስብሰባው የመሄድ ስሜትም አልነበረኝም። ስለሆነም ስልክ ደወልኩና ይቅርታ ጠይቄም ቀረሁ። ነገሩ ቀላል ቢመስልም ከጥቂት ጊዜም በኋላ እረፍትም አጣሁ። ምን ተፈጠረ? በእረፍት የለሽነት የሰራተኞችን ተግባራት እየተቆጣጠርኩ በቤቱ ውስጥ እዟዟርም ጀመር። ሁሉም ነገር ፈሩን እንደያዘ ቢሆንም ዳሩ ግን ሁሉም ነገር ስርዓት ያጣም መሰለኝ። ወደ መኝታም ክፍሌ ገባሁና ለመጸለይ ተንበረከኩ። ከጥቂት ጊዜያትም በኋላ መሐሙድም ገባ። በጸጥታም ስለገባ ትናንሽ ለስላሳ እጆቹ እጆቼን እስኪዳስስ ድረስ መግባቱንም አላወቅኩም ነበር። ማም ደህና ነሽ? ጤነኛ አትመስይኝም አለኝ። ፈገግም ብዬ ምንም እንዳልሆንኩም ነገርኩት። አንድ ነገር የጠፋሽ ይመስል ወዲያ ወዲህ ትያለሽ አለኝ። ይህንን ካለ በኋላ ወጥቶም ሄደ። በእርግጥ አንድ ነገር የጠፋብኝ ይመስላል። መሐሙድ ትክክልም ነበር። እኔም ምን እንደጠፋብኝ ገብቶኛል። የእግዚአብሔር ህላዊ ክብር የራቀኝ መስሎኝም ተሰምቶኝ ነበር። ለምን ወደዚህ ስብሰባ ባለመሄዴ ምክንያት ይሆን? በሚያስፈልገኝ ጊዜ ኅብረት ባለማድረግ የሚሆን? በጥድፊያ ስሜት ለኬን ደወልኩለትና እንደምመጣም ነገርኩት። ምንኛ ትልቅ ልዩነት ተከሰተ። ብዙም ሳይቆይ የነፍሴ ሙቀት ሲመለስልኝም ተሰማኝ። አዎ በደንብ ተሰማኝ። እንደተናገርኩም ወዲያው ወደ ስብሰባውም ሄድኩም። በዚያው ስፍራ የተፈጠረ አዲስ ነገር ባይኖርም በክብሩ ውስጥ እየተራመድኩ እንደሆነም አወቅኩ። ዜን ትክክል ነበር። ኅብረት ያስፈልገኛል። በዚህ ገጠመኝ ሁሉ ቁም ነገርም ተማርኩኝ። ከዚያን ጊዜ ጀምሮ ራሱ ኢየሱስ አትሂጂ እስካላለኝ ድረስ ባለማቋረጥ ወደ ስብሰባው ልሄድም ወሰንኩ። ትንሽ ወደ እግዚአብሔር እየቀረብኩ ሲሄድ በመጽሐፍ ቅዱስ አማካኝነት የሚያደርሰኝን ቃሉን መጠማቴን እየጨመረም ሄደ። በየዕለቱ ከእንቅልፌም ስነሳ ከቶም በማያከትም የአዲስነት ስሜትም አነበዋለሁ። መጽሐፍ ቅዱስን እያንዳንዱን ቀኔን በማብራራትና በእያንዳንዱ እርምጃዬ ላይ ብርሃኑን በመርጨት ሕያው ሆነልኝ። እንዲያውም ውድ ሽቶም ሆነልኝ። አንድ ቀን መሐሙድና እኔ እናቱን ለማየት እንሄድም ነበር። ከምንሄድበት ዕለት ቀደም ባለው ቀን አርፍጄም ስለምተኛ በጠዋት ተነስቼ የአንድ ሰዓት የመጽሐፍ ቅዱስ ጥናቴን ለማካሄድ የምችል አልመሰለኝም ነበር። ስለሆነም ራሽም ከምንሄድበትም ጊዜ ጥቂት ቀደም ብላ እንድትቀሰቅሰኝም ነገርኳት። በዚያን ምሽት ምንም እንቅልፍ አልወሰደኝም ነበር። ስገላበጥም ሳልምም አደርኩ። ራሽምም ስትገባ ድካም ተጫጭኖኝም ነበር። ያ ቀን ብዙም ቀላል አልሆነልኝም ነበር። ይገርማል። ጌታ የሚለኝ ምን ነበር? በየቀኑ መጽሐፍ ቅዱስ እንዳነብ ይጠበቅብኝም ይሆን? ከጌታ የሕልውና ክብር የወጣው የመሰለኝ ሁለተኛውን ጊዜ ይሄ ነበርና። ይህም ሆኖ ገጠመኙ እንግዳ የአድናቆት ስሜትም ፈጠረብኝ። ይህም የሆነው ሳላውቅ በአስፈላጊ እውነት ላይ ተቀምጬም ስለነበረ በእርሱ ሕልውና ውስጥ ተገኝቼም ትልቅ ሰላምና ደስታ ያገኘሁባቸው ጊዜያት የመኖራቸውን ያህል የሕልውናውን ስሜት ያጣሁባቸውም ጊዜያቶችም ነበሩ። ቁልፉ ምን ነበር? ከእርሱ ጋርም ተጣብቄ ለመኖር ምን ማድረግ እችል ነበር? በማይታመንም ሁኔታ ወደ እኔ እጅግ የቀረበባቸውን ጊዜያቶች ወደ ኋላ ተመልሼም አሰብኩ። እነዚህም ሁለቱንም ህልሞቼንና በበጋው የአትክልት ስፍራዬ ያወዱኝን መልካም መዓዛዎች ያካትቱም ነበር። በመጀመሪያ ወደ እነ ሚቸል ቤት የሄድኩበትንና መጽሐፍ ቅዱሴን ዘወትር ያነበብኩባቸውን እንዲሁም በነ ኦልድ ቤት ወደሚገኝ የሰንበት ስብሰባ የተጓዝኩባቸው ጊዜያቶችንም አሰብኩ። ሁልጊዜም ማለት ይቻላል እነዚህን ጌታ ከእኔ ጋር እንደሆነ የማውቅባቸውም ጊዜያትም ነበሩ። ከዚያም በኋላ ከዚህ የቅርበት ስሜት የተለየሁባቸውም ተቃራኒ ጊዜያትም አሰብኩ። መጽሐፍ ቅዱስ ምን ይላል? የእግዚአብሔር መንፈስ አታሳዝኑ። የቤት ሰራተኞቼን ስገስጽ ወይም መንፈሴን ዘወትር በመጽሐፍ ቅዱስ ጥናት ሳልመግብ ስቀር ወይም ወደነ ኦልድ ቤት ከመሄድ ስቦዝን ይህንን መንፈስ ቅዱስ የማሳዘንን ተግባር እየፈጸምኩም ነው በማለት ከእርሱ ሕልውና ስር ለመቆየት ከሚረዱ ቁልፎች አንዱ መታዘዝም ነበር። ስታዘዘው ከሕልውናው ስር ለመቆየትም እችል ነበር። መጽሐፍ ቅዱሴን አነሳሁና ኢየሱስ የሚከተለውን ቃል የሚናገርበትን ክፍል እስከማገኝበት ስፍራ ድረስ አሰስኩኝ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። መጽሐፍ ቅዱስ እኔ ለማብራራት የምጥረውን ሐሳብ የገለጸው በዚህ መልክ ነበር። በክብሩ ጥላ ስር መኖር። እኔም ለማድረግ የምጥረው ይህንኑ ነበር። ቁልፍ ነገር መታዘዝ ነበር። አቤቱ አባቴ ሆይ፣ በመጽሐፍ ቅዱስ ውስጥ እንደ ተጻፈው ባሪያህ ልሆን እፈልጋለሁ፣ እታዘዝህም አለሁ። ሁልጊዜ የራሴን ፈቃድ መስጠት መስዋዕትነት እንደሆነም አስብ ነበር። ዳሩ ግን ይህ ወደ አንተ ስለሚያቀርበኝ መስዋዕት አይደለም። ያንተ ሕልውና እንዴት መስዋዕት ሊሆን ይችላል ስልም ጸለይኩኝ። ጌታ ለልቤ በቀጥታ የሚናገርባቸው አይነት ጊዜያትም አጋጠሙኝ፣ አጋጥመውኝም አያውቁም ነበር። ከጌታ በቀር ያንን ባለቤቴን ይቅር እንድለው ማን ሊነግረኝ ይችላል?
ቢልቂስ፣ የድሮ ባለቤትሽን ውደጂው፣ ይቅርም በይው። ለአፍታ ደንግጬ ቁጭ አልኩ። ሰዎችን ሁሉ በእርሱ ፍቅር መውደድ አንድ ነገር ቢሆንም እጅግ የጎዳኝን ሰው መውደድ ግን ከባድም ነበር። አባት ሆይ፣ እኔ ይህንን ላደርግ አልችልም። ካሊድን ለመባረክ ወይም ይቅር ለማለት አልፈልግምም አልኩ። እንዲያውም አንድ ቀን እኔ ያገኘሁትን ደስታ እንዳያገኝ ጌታ ባለቤቴን ለዘላለሙ ወደ ደህንነት እንዳያመጣው በሞኝነት መጸለይንም አስታወስኩ። አሁን እንግዲህ እግዚአብሔር እንድወደው የሚጠይቀኝ ይህንን ሰው ነበር። ስለ ካሊድ ሳስብ ቁጣ በልቤ ውስጥ ሲነግስ ተሰማኝና ወዲያው አእምሮዬም አወጣሁት። ጌታ ሆይ፣ የእሱን ነገር እረሳው ይሆናል፣ ይሄ አይበቃም ስል ጸለይኩ። ይሄ የኔ አስተሳሰብ ነው ወይስ የጌታ ሕልውና? ሙቀት እየቀዘቀዘብኝ ነው። ጌታ ሆይ፣ ባለቤቴን ይቅር ልለው አልችልም፣ ለዚህም የሚያበቃ አቅምም የለኝም ብዬም አከልኩበት። ጌታም ቀንበሬ ልዝብ ሸክሜም ቀሊል ነው ያለኝ መሰለኝ። ጌታ ሆይ፣ እኔ ይቅር ልለው አልችልም ብዬ ጮኽኩ። ከዚያ በእኔ ላይ የፈጸማቸውን አስከፊ ነገሮችም መዘርዘርም ጀመርኩ። ይህንን ሳደርግ ሳለሁ ሌሎች ቁስሎች ብቅ ይሉ ጀመር። ለማሰብም የሚያሳፍሩና ከአይምሮዬ ጓዳ የደበቅኳቸውም ነገሮች ጥላቻ ተቀሰቀሰብኝና ሙሉ ለሙሉ ከእግዚአብሔር የተለየሁ መስሎኝ ተሰማኝ። በፍርሃት ተውጬ እንደ ሕፃን ልጅ አነባም ጀመር። ወዲያው በተአምራዊ ሁኔታ ጌታ ራሱ እዚያው በእኔ ክፍል ውስጥ ነበር። ከእግሩ ስር ራሴን ጥዬ ስለ ጥላቻዬ ባለቤቴን ይቅር ልለው ባለመቻሌ ንስሐም ገባሁ። ቀንበሬ ልዝብ ሸክሜም ቀሊል ነው። ሆን ብዬ ቀስ በቀስ አስከፊ ሸክሜን በእርሱ ላይ አስቀመጥኩት። ጥላቻዬን፣ ጉዳቴን፣ የከፋ ቁጣዬን ሁሉ በእጆቼ ላይም አደረግኩ። ወዲያው የንጋት ጮራ የሚመስል ብርሃን በውስጤ ሲያንሰራራም ተሰማኝ። የነጻነትንም አየር ተንፍሼ ሳበቃ ባለወርቃማውን ማስቀመጫ ፎቶ አንስቼ የካሊድን ፊት ተመለከትኩት። ከዚያም አባት ሆይ፣ ጥላቻዬን አስወግድና ልቤን ለካሊድ ባለህ ፍቅር ትሞላው ዘንድ በአዳኜና በጌታዬ በኢየሱስ ክርስቶስ ስም እለምንሃለሁም ብዬም ጸለይኩ። ፎቶውን እየተመለከትኩ ለረዥም ደቂቃዎች ቆሜም ቀረሁ። ቀስ በቀስ በልቤ ውስጥ የነበረው አሉታዊ ስሜት ይጠፋም ጀመር። በዚህም ምትክ ያልተጠበቀ ፍቅር ተተካ። በፎቶው ውስጥ ለሚገኘው ሰውዬ የርኅራኄ መንፈስም አደረብኝ። የሆነውን ለማመንም አልቻልኩም። በእርግጥ ለቀድሞ ባለቤቴ መልካሙን ስመኝ ራሴንም አገኘሁ። ይህንን ሳደርግ ጥቁር ደመና ከእላዬ ላይ ተነሳ። ነፍሴን የሚጫናት ነገር ተገፈፈልኝና ሰላምና እፎይታም ተሰማኝ። በዚያን ጊዜ ደግሞ በክብሩ ውስጥ ራሴንም አገኘሁት። አሁንም ደግሞ ፍጹም ከእርሱ ሕልውና ላለመለየትም ቆረጥኩ። ይህንን ውሳኔ ያስታወሰኝ ዘንድ ወደ ምድር ቤት ወረድኩና ቡናማ ቀለም ይዤም ተመለስኩ። በዚያም ቀለም ከሁለት እጆቼ ቆዳ ላይ አስታዋሽ እንዲሆነኝ ትላልቅ መስቀሎችን ሳልኩ። ከዚህ በኋላ ምንም አይነት ሁኔታ ቢያጋጥመኝ ሆን ብዬ ከሕልውናው ለመለየትም አልፈቅድም። በሕልውናው ክብር ውስጥ የመኖርን ጥበብ ለመማር ብዙም ጊዜ እንደሚወስድብኝ እርግጠኛም ነበርኩ። ዳሩ ግን በስልጠና ጊዜ ላይ መሆኔን በመረዳት በትልቅ ደስታም ተቀበልኩት። አንድ ምሽት ግን የሚያስፈራ ነገርም አጋጠመኝ። የፍርሃቴ ምንጭ ከየት አቅጣጫም እንደመነጨም አላወቅኩም ነበር።